ቤተሰቦች፣ እንዴት ናችሁ? ዛሬ በሚገርም ቪዲዮ ተገናኝተናል። እሱም ምንድነው? በአንድ ዓመት ውስጥ እንዴት ለ entrance ራሳችንን እናዘጋጅ። Entrance እንዴት ነው የምንዘጋጀው በአንድ ዓመት ውስጥ? እናም 2017 entrance exam ተፈታኞች በዚህ አንድ ዓመት ውስጥ ምን አይነት study plan ያስፈልጋችኋል? ምን አይነት learning technique ያስፈልጋችኋል? ምን አይነት ነገር ብታደርጉ ነው more productivity እና motivated ሆናችሁ መቀጠል የምትችሉት የሚለውም በዚህ ቪዲዮ እናወራለን። ከእናንተ የሚጠበቀው እነዚህ አምስት tip ኦችን ብቻ ነው የምሰጣችሁ። አምስቱን tip ኦች apply ማድረግ ነው። እነዚህ አምስት tip ኦች ብዙ ቦታን ብዙ ነገር ይዳስሳሉ። እስከ መጨረሻው በማየት እነዚህን tip ኦች እንድትጠቀሙ እፈልጋለሁ። በጣም ወሳኝ ናቸው። እስከ መጨረሻ ማየታችሁ እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ ፋውል እባላለሁ፣ @ፋውሊዝም። ይህን channel ን subscribe በማድረግ እና የደውል button ኗን on በማድረግ እንደዚህ አይነት ቪዲዮ በምሰራበት ሰዓት notification እንዲደርስላችሁ አድርጉ። ወደ መጀመሪያው ስንሄድ ግልጽ የሆነ እቅድ ይኑራችሁ ነው። ግልጽ የሆነ እቅድ የሚኖራችሁ ሶስት ነገሮችን አድርጉ። በቃ ጥናታችሁን ቅልል የሚያደርገው ነገር ነው የምነግራችሁ በዚህ ቪዲዮ። የመጀመሪያው ነገር subject ኦችን link በማድረግ breakdown አድርጉት። ለምሳሌ ከ20 በላይ subject ወይም ከ40 በላይም አንዳንድ unit ኦች አሉ፣ ከ9 እስከ 12 ማለት ነው። ስለዚህ ከ9 እስከ 12 ብዙ ከ40 በላይ unit ካለ subject ኦችን link ማድረግ፣ በቃ ከ9 እስከ 12 ወይ ፊዚክስ ለምሳሌ አሁን ዘጠነኛ class vector አለ፣ 11ኛ class ም vector አለ። ስለዚህ እንዴት ነው የምታጠኑት? እሺ፣ አሁን እዚህ ጋር ብዙ ተማሪ የሚሳሳተው እዚህ ጋር ነው። Link ካረጋችሁ በኋላ ከየት ነው የሚጀምሩት? ከ11ዱ ነው ከ9 ነው? በ capacity ያችሁ ይወሰናል ይሄ ነገር። Capacity ያችሁ በጣም high ከሆነ እና 11 ላይ በጣም የምትሰሩ ከሆነ በቃ የ11ዱን review በማድረግ እና review exercise ብቻ ስሩ። የ11ዱን ግን ማጥናት ካልቻላችሁ ወይም የ11ዱ ትምህርት ካልገባችሁ ወደ 9 ነው። 9 ላይ ያለውን vector በደንብ አድርጋችሁ ስሩ። Review exercise ኡን አንድም እንዳታስቀሩ። ከዛ ይህንን በመስራት capacity ያችሁን build በማድረግ ወደ 11ዱ ትሄዳላችሁ። ስለዚህ link በምታደርጉበት ሰዓት የምትጀምሩት በ capacity ያችሁ አንጻር ነው። አንዱ ካልገባችሁ ያ ነገር ወደ ታች ወርዳችሁ basement ወይም መሰረቱን ትገነባላችሁ፣ system ኡን ማለት ነው። ከዛ ወደ ከፍ ወደ ዋለው ሂዱ። ሁለተኛው ነጥብ ደግሞ ለእያንዳንዱ subject ሰዓት ስጡ ነው። ለምሳሌ አሁን ባዮሎጂ እና maths የምታጠኑበት ሰዓት አንድ ላይሆን ይችላል። ሁሌ ባዮሎጂን 2 ሰዓት ነው ማጠናው ወይ 2 ሰዓት ተኩል፣ እንደየጥናታችሁ አድርጉት። እኔ maths ን ሁልጊዜ 2 ሰዓት ነው ማጠናው፣ ወይ በቃ ፊዚክስ ስታጠኑ 2 ሰዓት ተኩል ነው ማጠናው፣ ኬሚስትሪ ሳጠና 2 ሰዓት ተኩል ብቻ ነው ማጠናው ልትሉ ትችላላችሁ። ስለዚህ ሁለተኛው ነጥብ ደግሞ ምንድን ነው? ለአንዳንዱ subject ሰዓት መድቡ። ሶስተኛው ነገር ደግሞ ማቀድ ወይም እቅዳችሁ ውስጥ ማስገባት ያለባችሁ ነገር መደበኛ የሆነ ጊዜን ለፈተናና ለ revision ና ጥያቄ ለመስራት ስጡ። በቃ መደበኛ የሆነ ጊዜ ስጡ። ያነበባችሁትን ነገር አይምሯችሁ ወደ ውስጣችሁ እንደታስቀሩና ምን ያህል እንዳወቃችሁት ራሳችሁን የምትፈትሹበት time ነው። ያን እንዳነበባችሁት ነገር revision class ሊኖር ይችላል። ጥያቄ የምትሰሩበት class፣ ለምሳሌ በሳምንት 4 ቀን የምታጠኑ ከሆነ ቢያንስ 2 ቀኑን ጥያቄና ጥያቄ ብቻ በመስራት አሳልፉ። በቃ ይሄ ነገር በብዙ ነገር ነው እናንተን ሊረዳ የሚችለው። ስለዚህ አንደኛው tip ይሄን ይመስላል። ወደ ሁለተኛው tip እናልፋለን። ሁለተኛው tip active learning technique መጠቀም ነው። ዓላማው ምን መሰላችሁ? ያነበባችሁትን ነገር ወደ ውስጣችሁ እንድታስቀሩ ነው። አነበባችሁት፣ ሰራችሁት። እንዴት ነው ታዲያ ነገሩን እስከ ወዲያኛው ድረስ መያዝ የምትችሉት? ይህንን ነገር ማስወገድ የሚችል ነው active learning technique። ምንድን ነው የሚባለው? እንደውም mind is absent body is present የሚባለው ነገር reduce ነው የሚያደርገው። ነጥቦች ልስጣችሁ። አንደኛ፣ ያነበባችሁትን ነገር በራሳችሁ ቋንቋ መግለጽ መቻል። በምን አይነት ቋንቋ ነው የሚገባችሁ? በምን አይነት ነገሮች ጋር ነው join ወይም joint ብታረጉ ነው ለእናንተ በቃ ነገሩን እንዳትረሱት የሚያደርገው? ያደጋችሁበት ሁኔታ ሊኖር ይችላል።
ያደጋችሁት ሰፈር ከሆነ በሰፈራችሁ ቋንቋ በቃ just ቀለል አድርጋችሁ ወይ ከ friend ኣችሁ ወይ ከምታዩት ነገር ከተለያየ movie አንጻር ነገሩን በራሳችሁ ቋንቋ ተርጉሙት። በቃ የመጣውን ነገር ቀጥታ ከማስገባት ይልቅ ነገሩን በራሳችሁ ቋንቋ በመተርጎም ወደ ውስጣችሁ አስቀሩ። ይሄኛው በብዙ መንገድ እናንተን ይረዳል። ያኔ ፈተና ላይ ገብታችሁ በቃ ጥያቄ ራሱ ስታይ ትስቃላችሁ። ምክንያቱም የምታውቁት በዛ ቋንቋ ብቻ ሳይሆን በራሳችሁ ቋንቋ ነዋ። እንዴት ይጠፋል? ስለዚህ ይሄኛው active learning ወይም ንቁ ሆናችሁ እንድታጠኑ ይረዳችኋል። ሁለተኛው ደግሞ ያነበባችሁትን ነገር ለሰው ማውራት፣ ማስተማር። ያነበባችሁትን ነገር ለሌላ ሰው በምታወሩበት ሰዓት ቢያንስ ከ80% በላይ ነገሮቹ ወይም subject ኡ ወይም topic information መረጃው ወደ ውስጣችሁ ይቀራል። ስለዚህ ይሄ ማለት more productive የሆናችሁ ነው ማለት ነው። ሶስተኛው ደግሞ group discussion participate አድርጉት። ሶስተኛው ነጥብ ማለት ነው። Group discussion participate አድርጉት። ይሄ ነገር በቃ እናንተ ነገሮቹ ላይ በቃ አንዱ አንዱ የሚያውቀውን share share እንድትደራረጉ እናንተን more productivity ያችሁን add የሚያደርግ እና understanding ኣችሁን deepen ሊያደርግ ይችላል። ለምን መሰላችሁ? የአንዳንዱ ተማሪ የመጣበት background አለ። በራሳቸው ቋንቋ ነገሮች ገብቷቸው ሊሆን ይችላል። ስለዚህ ከነዛ አንጻር ነገሮችን deepen understanding እንዲኖራችሁ በጥልቀት እንድትረዱ ይሄ ያግዛችኋል። አራተኛው ነጥብ ደግሞ flash card ተጠቀሙ። የሚታያችሁ ቦታ ላይ የሆነች ወረቀት ቀዳችሁ በማስቀመጥ ከዛ ስትወጡና ስትገቡ ሊሆን ይችላል የምታዩት ያ ቦታ ላይ ወይ calculation ሊሆን ይችላል ትጽፋላችሁ፣ ግድግዳው ላይ ለጥፉት። ከዛ ስትወጡ ስትገቡ ታያላችሁ እና እንዴት አሁን ትረሳላችሁ ነገሩ? በቃ flash card ስላለ ስትወጡ ስትገቡ ስለምታዩት ነገሩ more ትለምዱታላችሁ። ወደ ውስጣችሁ በሚገባ ሁኔታ ካነበባችሁት በኋላ የያዛችሁት note መቼም አትረሱትም። ስለዚህ እንዲህ አድርጉት። ሁለተኛው mind map ተጠቀሙ። ሶስተኛው diagram። ይሄ ነገር በብዙ ነገር ስለሚረዳችሁ mind map፣ flash card፣ በተለይ flash card ን በምታዩበት ቦታ ወረቀት በማስቀመጥ ተጠቀሙ። ወደ ሶስተኛው ነጥብ እንለፍ። ሶስተኛው ነገር መደበኛ ሰዓት በማስቀመጥ የድሮ ፈተናዎችን እና የሙከራ ጥያቄዎችን መስራት። ምናልባት አንብባችሁ ጥያቄ ልትሰሩ ትችላላችሁ፣ ሳታነቡ ሊሆን ይችላል። እነዚህን ግን የምሰጣችሁን tip ኦች እወቁ። በፈተና ወይም ጥያቄ በምትሰሩበት ሰዓት ወይም የሙከራ ፈተና በምትወስዱበት ሰዓት አንደኛው ነገር ምንድን ነው? ከጥያቄዎች ጋር familiar ትሆናላችሁ። በቃ ለምሳሌ ጥያቄ የሚወጣበት አይነት ለምሳሌ reading section ከሆነ reading section እናንተ mock test በምትወስዱበት ሰዓት፣ past ጥያቄ በምትሰሩበት ሰዓት ታዲያ reading section ኑ ለእናንተ የቀለለ እንጂ የከበደ አይመጣም። ስለዚህ ለፈተናውና ለጥያቄዎቹ የተለመደ በቃ ለማዳ እንድትሆኑ ያደርጋችኋል። ሁለተኛው ነጥብ ደግሞ ማወቅ ያለባችሁ ጥያቄ በምትሰሩበት ሰዓት ፈተና condition ላይ እንዳለ ሰው ሆናችሁ ስሩ። Exam room ላይ maths 3 ሰዓት ነው የሚሰጠው። እናንተም 3 ሰዓት ስጧ፣ ዝም ብላችሁ አትስሩ። ፈተና መደበኛ ሰዓት አይደል ያስቀመጣችሁት? ለምሳሌ ቅድም ባልኩ መሰረት በአንድ ሳምንት ውስጥ 2 ቀን ሊሆን ይችላል exam የምትሰሩት፣ ጥያቄ የምትሰሩት። ፈተና exam ወይም exam room ውስጥ እንዳላችሁት ሆናችሁ maths 3 ሰዓት ነው entrance ከሆነ የ class ኡን ታውቁታላችሁ። ስለዚህ 3 ሰዓት ከሆነ 3 ሰዓት ስጡት፣ ከዛ ስሩ። በቃ የ exam condition ትለምዱታላችሁ። ሶስተኛው የራሳችሁን ብቃት መለየት ወይም መተንተን እንድትችሉ ይረዳችኋል። በቃ ጥያቄ መስራት ጥቅሙ ምንድን ነው? ራስን ልፈትን ብላችሁ ነው የምትገቡት። ምክንያቱም ይህን ያህል አወኩ፣ ይህን ያህል ይህንን part አላወኩም ካላችሁት በቃ ራሳችሁን ልትፈትኑ ነው። ደካማ ጎኔ የትኛው ነው? እዚህ ጋር አሁን ብዙ ተማሪ ማወቅ ያለበት ነገር ጥያቄ የሰራ እኔንም ገጥሞኝ ያውቃል። ጥያቄ የሰራን ደካማ ወይም ያላወቅነው part ሲመጣ ጥያቄውን ራሱ ትተን ነው የምንወጣው፣ አንሰራውም። ለምን? ምክንያቱም ደካማ የሆንበት part ከመጣ ለምን እንሰራለን? ጥለን ነው የምንወጣው። ግን guys ይሄን እንድታደርጉ ፈልጋለሁ። ጥያቄ በምትሰሩበት ሰዓት አንድ ነገር እወቁ። እየሰራችሁ ከሆነ እየሰራችሁ እየሄዳችሁ ጥያቄው ሊከብድባችሁ ይችላል። የከበዳችሁበት part የትኛው ነው? Dynamics ነው? Heat energy or genetics ነው? Maths ላይ ከሆነ complex number ነው ወይስ ስታቲስቲክስ? እሱን ጻፉት።
ይሄ portion ላይ በጣም weak ሁኛለሁ ብላችሁ ጻፉት። ጥያቄውንም አትስሩት። ዝም ብላችሁ ወይ በግምት ሰርታችሁ ወደ ቀጣዩ ጥያቄ ይለፉ። ይሄ ነገር በቃ እንደዚህ weak side ኤ ወይም ደካማ የሆንኩበት እነዚህ እነዚህ topic ላይ ምንም base የለኝም፣ ልሰራው የቻልኩኝ አይደለም በሉት ለራሳችሁ። በቃ ግን ከራሳችሁ ጋር perfect ሁኑት። ከዛ በኋላ ጥያቄውን ሰርታችሁ እንደጨረሳችሁት በቀጣዩ 4 ቀን ውስጥ ወይም በሳምንት ውስጥ 4 ቀን የምታጠኑ ከሆነ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ የምታጠኑ ከሆነ እነዚህን ደካማ የሆናችሁበትን part ላይ more focus አድርጉት። Dynamics ከሆነ focus አድርጉት፣ በደንብ ስሩት፣ ከዛ ገንቡት። ራሳችሁን more weak የሆናችሁትን ወደ strong የቀየራችሁት ነው። ስለዚህ more develop ያደረጋችሁ ነው ራሳችሁ። ስለዚህ ይሄኛው ጥያቄ በምትሰሩበት ሰዓት ይረዳችኋል። ምን ደካማ የሆናችሁበትን ነገር በመጻፍ ነገሩን upgrade እና develop በማድረግ ነገሩን ማጥናት ከዛ ራሳችሁን upgrade ማድረግ ነው። የመጨረሻው ነገር ደግሞ ቀስ በቀስ difficulty ውን መጨመር ነው። የምኑን? የጥያቄውን። ምናልባት መጀመሪያ እናንተ ወይ ዘጠነኛ class ጥያቄ ስትወስዱ የነበረው ዘጠነኛ class ጥያቄና link አድርጋችሁ 11ኛ class የወሰዳችሁት ጥያቄ ተመሳሳይ በፍጹም አይሆንም። የዘጠነኛው በጣም weak low ሊሆን ይችላል level ኡ፣ የ11ዱ ግን በጣም high ሊሆን ይችላል። ቀጥታ ዘላችሁ 11 ሳትገቡ የዘጠኙን ለማመዱት። ከዛ ቀስ በቀስ difficulty ውን ጨምሩት። ወይ ጥያቄ ስትሰሩ ማትሪክ ከሆነ ጊዜ አስቀመጣችሁት። ለምሳሌ ለባዮሎጂ 2 ሰዓት ተኩል ሰጣችሁት። በመጀመሪያው ቀን ቢያንስ 30 ጥያቄ ስሩት። ቀጣይ ቢያንስ 60 ጥያቄ፣ ከዛ 80፣ ከዛ 100 ያላችሁ difficulty ውን አሳድጉት። ምንም በታምር የሚመጣ ነገር የለም። በ progress ነው የሚመጣው። ምንም ያህል ትንሽ ቢሆንም progress progress ነው። የሚያመጣው ለውጥ አደገኛ ነው። ስለዚህ በ progress ወይም difficulty ውን የፈተናውን ክብደቱን ቀስ በቀስ በመጨመር ራሳችሁን አሳድጉት። ወደ አራተኛው ነጥብ እንለፍ። አራተኛው ነጥብ ጤናችንን መጠበቅ። በቃ ጤናችንን እንጠብቃ። አንደኛው ነጥብ ምን መሰላችሁ? በቂ እንቅልፍ መተኛት ነው። በቂ እንቅልፍ ለአንድ ተማሪ በጣም ወሳኝ ነው። Class የምትገቡ ከሆነ ማታ አጥንታችሁ ውላችሁ class ብትገቡ class ኡን አትመሩትም። ስለዚህ ቢያንስ ከ4 እስከ 5 ወይም ከ4 እስከ 6 ሰዓት ባለው ውስጥ በቂ በመተኛት በቂ እንቅልፍ ውሰዱ። በቂ እንቅልፍ መውሰድ ለአእምሮ refresh እንዲሆን ያደርጋል። ስትነሱ በቃ ሙሉ አቅማችሁን ወደ ዛሬው ቀን እንድታረጉት ይረዳችኋል። ስለዚህ የመጀመሪያው ነጥብ በቂ እንቅልፍ መውሰድ። ሁለተኛው ደግሞ ነጥብ የተመጣጠነ ምግብ መብላት ነው። ይሄ ለምንድን ነው ደግሞ የተመጣጠነ ምግብ በጣም በጣም ወሳኝ እንደሆነ ታውቃላችሁ። መቼም ራብ እየሰማችሁ አታጥኑ። ስለዚህ የተመጣጠነ ምግብ አንደኛ የ energy level ኣችሁን ይጨምራችኋል። በጥናት ወቅት በቃ energetic እንድትሆኑ እና concentration ኣችሁ highly እንዲሆን ይረዳችኋል። ምን የተመጣጠነ ምግብ ማለት ነው። ሶስተኛው ደግሞ ስፖርት ስሩ ነው። Exercise ማድረግ ለምሳሌ ከጠዋት እስከ 12 ሰዓት ካነበባችሁት ወይ እስከ 6 ሰዓት ካነበባችሁት just ቤት ሆናችሁ push up ውረዱ፣ ካልሆነ walk አድርጉት፣ ካልሆነ የሆነ የሆነ ነገር አድርጉት። ግን ይሄኛው ለአካላችሁ ለአእምሯችሁም ወሳኝ ነው፣ ስፖርት ወይም exercise ማድረግ። አራተኛው ነጥብ ደግሞ ምንድን ነው? በመሀል እረፍት መውሰድ ነው። Study technique ውስጥ Pomodoro technique ተጠቀሙ። ምናልባት ቤት ሆናችሁ ለ5 ሰዓት ማጥናት፣ ከዛ ለ5 ደቂቃ እረፍት መውሰድ፣ የ Pomodoro technique ማለት ነው። እረፍት ሲባል እዚህ ጋር መጨረሻ ላይ ማወቅ ያለባችሁ ነገር ምንድን ነው? አንዳንድ ተማሪ እረፍት ሲያደርግ ለአንድ ሰዓት ነው እረፍት የሚያደርገው። የአንድ ሰዓት እረፍት የለም። ከ30 ደቂቃ በኋላ ራሱ ከሄደ እሱ እረፍት አይደለም፣ already ጥናቱን ትታችሁታል ማለት ነው። እረፍት ሲባል just ለ10 ለ15 ደቂቃ ነው። በቃ ራሳችሁን ፈታ የምታደርጉበት፣ ሰውነታችሁን ነቃ የምታደርጉበት ነው። ስለዚህ እረፍት ስታደርጉ ከ10 እስከ 15 ደቂቃ በማድረግ ራሳችሁን refresh አድርጉት። ይሄ አራተኛው ነጥብ ነው። ወደ አምስተኛው እናልፋለን። አምስተኛው ነጥብ ላወጣነው እቅድ እንዴት ነው motivated ሆነን progress ኡን ማስቀጠል የምንችለው የሚለው ነው። እዚህ ጋር ላወጣነው እቅድ ወይም create አንደኛ ነጥብ ላይ እንዳነሳሁት ላወጣነው እቅድ እንዴት ነው ተገዢ መሆን የምንችለው? እንዴት ነው ነገሩን progress ኡን ራሱ እዚህ ጋር የምትፈትሹበት point ነው አምስተኛው tip። በቃ እቅድ ስታወጡ እነዚህ ነገሮች እንዳትረሱ። የረጅም እቅድ፣ የአጭር ጊዜ እቅድ። ከአንድ ወር በላይ የሆነ የረጅም እቅድ ነው ለአንድ ተማሪ። ለአንድ ሳምንት የምታቅዱት ወይም ዛሬ ወይም ለአንድ ሳምንት የምታቅዱት ነገር አጭር ጊዜ እቅድ ነው። በቃ ዛሬ ይህንን አደርጋለሁ፣ ከዛ በዚህ ሳምንት ውስጥ ይሄንን ነገር cover፣ ይሄንን chapter cover ማድረግ አለብኝ፣ ይሄንን textbook cover ማድረግ አለብኝ በሉት። የአጭር ጊዜ እቅድ፣ የረጅም ጊዜ እቅድ ማውጣት። ስለዚህ የአጭር ጊዜ እቅድ እና የረጅም ጊዜ እቅድ በጣም interlocked ናቸው። ለምን? የረጅም ጊዜ እቅድ ካወጣችሁት በኋላ ያንን ነገር መተግበር የምትችሉበት ዛሬ የምታቀዱት ነገር ነው። ዛሬ የምታደርጉት ነገር ነው የረጅሙን እቅድ ሊያሳካላችሁ የሚችለው። ስለዚህ ዛሬ ወይም በዚህ ሳምንት ያላችሁ የምታደርጉት ነገር የረጅም እቅዳችሁ ስኬታማ እንዲሆን ያደርጋል። ስለዚህ moment ኡን respect አድርጉት፣ ቅጽበቱን አሁን ያላችሁበትን respect በማድረግ አጭር ረጅም እቅድ በማውጣት ነገሩ progress ኡን ማስቀጠል ትችላላችሁ። ሁለተኛው ደግሞ ራሳችንን መሸለም። አነበብክ፣ ሰራክ። ለምሳሌ ከሰኞ እስከ ቅዳሜ ካነበብኩ በኋላ እሁድ ዘና በል፣ በቃ ወጥተህ hang out አድርግ፣ ቤተክርስቲያን ሂድ እና የተለያዩ ነገሮችን ስራ። ራስን ሸልማ፣ በቃ ራስን አዝናና። አይምሮ ለአንተ ሲለፋ ከቆየ አንተ ለሱ የሆነ ደስ የሚል ነገር ስጠው። ስለዚህ ራሳችሁን ሸልሙ። ስትሸልሙ በመጠኑ አታብዙት፣ በቃ በመጠኑ አድርጉት። ሶስተኛው ነጥብ ደግሞ ምንድነው? ራሳችሁን ገምግሙት። ያወጣችሁት ረጅም እቅድ ወይም አጭር እቅድ ወይም የአንድ ዓመት እንዴት የሄደላችሁ ነው? በምን አይነት ሁኔታ ምን የሰራችሁ ነው? የት ናችሁ አሁን? እቅዱ ምን ረዳችሁ? በቃ ጠይቁት፣ ራሳችሁን ገምግሙት። እየሰራ ካልሆነ ነገሩ መሻሻል ያለበት ነገር ነው። Decision ላይ fast መሆን አለባችሁ። በዚህ ጊዜ ምንም ወደኋላ አትበሉ። ምንም ነገር አትስሙ፣ ቀይሩት። አዲስ ከዚህ ቀይሩት። ስለዚህ ካላረጋችሁት እናንተ miss ያረጋችሁ ነገር አለ፣ እሷን እወቁ። ስለዚህ በዚህ መንገድ ራሳችሁን more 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 ገምግማችሁ ለቀጣዩ stay motivated ትሆናላችሁ። አራተኛው ወይም መጨረሻው ነጥብ ምንድን ነው? Good relationship መፍጠር ነው። አንተ motivated እና progress ኡን እየወደድክ እንድትሄድ የጓደኛ ድጋፍ ያስፈልጋል። የቤተሰብ ድጋፍ ያስፈልጋል። በቃ encouragement፣ ልጄ በርታ፣ አይዞ ታደርጓለህ የሚል ቤተሰብ። እናም ከ friend ጋር ስትወጣ ስትገባ ምናምን ከእነሱ የምትወስደው material ሊሆን ይችላል። ከእነሱ ጋር ጥሩ ጊዜ ልታሳልፍ ትችላለህ። ስለዚህ በቃ ይሄንን ነገር ላደርግ ነው፣ ተባበረኝ፣ አንተ በዚህ ተባበሩኝ በዚህ ልትለው ትችላለህ፣ ልትላችሁ ትችላላችሁ። ስለዚህ በዚህ ጊዜ more relationship positive አድርጉት። በቃ positive ለማድረግ በቻላችሁ አቅም ሞክሩ። ይሄ ነገር more more በጣም እናንተን support ወይም ድጋፋችሁ ከእናንተ በኋላ ድጋፍ ካለ stay motivated ሆናችሁ ላወጣችሁት ህግ more ብዙ ነገር እናንተን ሊረዳችሁ ስለሚችል ይሄንን relationship more strong አድርጉት። አምስተኛው ነጥብ ይህን ይመስላል። ቤተሰቦች፣ ይህንን ቪዲዮ እንደወዳችሁት ተስፋ እርግጠኛ ነኝ። ጠቃሚ ሆኖ ካገኛችሁት ለምትወዱት አንድ ሰው share ማድረጋችሁን እንዳትረሱት። ቀጣይ እንድሰራላችሁ የምትፈልጉት እናም በዚህ ቪዲዮ ምን አይነት አስተያየት አላችሁ ያስፈልገኛል። ለቀጣይ ቪዲዮ የእናንተ አሁን የምትሰጡት ምላሽ ስለሚያስፈልግ comment ላይ ጻፍ ጻፍ በማድረግ እንድታሳውቁኝ እፈልጋለሁ። እናም ለዚህ YouTube channel አዲስ የሆናችሁት ቻናሌን subscribe በማድረግ እንደዚህ አይነት ቪዲዮዎችን እንድታገኙ። ቻው።